በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለዚህ ዕለት ለታላቁ በዓላችን እግዚአብሔር በሰላም አደረሳችሁ። ዛሬ ታላቅ ቀን ነው። አንደኛ የሐዋርያት ጾም ያበቃበት ዕለት ሐምሌ 5 ነው። ሁለተኛ የቅዱስ ጴጥሮስ ዕረፍቱ ነው። ሶስተኛ የቅዱስ ጳውሎስ ዕረፍቱ ነው። አራተኛ የ72ቱ አርድእት መታሰቢያ ዕለት ነው። ወራዊው የአቡነ ገብረ መንፈስ ቅዱስ በዓል ነው። እንዲሁም የሰማዕቱ የይስሐቅ መታሰቢያ ነው። የእነዚህ ሁሉ ቅዱሳን በረከት ለዘላለሙ በሁላችን ላይ አድሮ ይኑር። የቤተ ክርስቲያንን ታሪክ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በማቴዎስ ወንጌል ምዕራፍ 10 ላይ እንደነገራቸው ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና እንደሚደርስባቸው የተጻፈና የተነገረው ሁሉ የሆነውን ታሪክ ከ64 ዓመተ ምህረት እስከ 313 ዓመተ ምህረት ድረስ የምናስታውሰው ታላቅ የቤተ ክርስቲያን መከራ ነው። የሮማ ነገስታት ክርስቲያኖችን በያሉበት እየገደሉ፣ እንደ ሽንኩርት እየከተፉ፣ በመጋዝ እየሰነጠቁ፣ ከአራዊት ጋር እያታገሉ ብዙ ፈተና በቤተ ክርስቲያን ላይና በቤተ ክርስቲያን አባቶቻችን በቅዱሳኖቻችን ላይ ትልቅ መከራ የደረሰበት ነው። የዛሬው የትምህርታችን ርዕስ በመዝሙር 33 ቁጥር 21 ላይ እንደተጻፈ ጻድቃንን የሚጠሉ ይጸጸታሉ የሚል ነው። ቅዱስ ዳዊት በረከቱ ይደርብንና ልበ አምላክ ዳዊት ጻድቃንን የሚጠሉ ይጸጸታሉ ብሎ ሲናገር ጌታችን ኢየሱስ ክርስቶስ ለጻድቃን የሰጠውን ክብር፣ ለነቢያት የሰጠውን ክብር ስለሚያውቅ፣ በእምነትም ወደፊት የሚሆነውን መከራ ስለሚያይ ነው። ከ64 ዓመተ ምህረት እስከ 313 እንዳልኳችሁ ሮማውያን ነገስታት ብዙ መከራና ስቃይ ቤተክርስቲያን ላይ ያደረሱ። ግን እግዚአብሔር በዛ ደም፣ በቅዱሳኑ ደም እኛን አጽንቶ ዛሬ ድረስ፣ አዎ፣ ቤተክርስቲያናችን የተመሰረተችው በኢየሱስ ክርስቶስ ደም ስለሆነ የገሃነም ደጆችም ስለማይችሏት ይኸው ዛሬ ድረስ ልጆቻቸው በእምነታችን ጸንተን አለን። ዛሬ ብርሃነ ዓለም ቅዱስ ጳውሎስ እንዲሁም ብርሃነ ዓለም ቅዱስ ጴጥሮስ፣ ብርሃናተ ዓለም ጴጥሮስ ወጳውሎስ እያልን የምናስባቸው በኔሮን ቄሳር ዛሬ ሰማዕትነት የተቀበሉበት ነው። ቅዱስ ጴጥሮስ ቁልቁል ተሰቅሎ፣ ቅዱስ ጳውሎስ አንገቱ በሰይፍ ተቆርጦ 72ቱ አርድእትም ይታሰባሉ። ይህ ቀን እነሆ በክርስቲያኖች ዘንድ ታላቅ ሐዘን ነው። ግን እግዚአብሔር ደግሞ ሰማዕትነታቸውን ፈጽመው ሐዋርያነታቸውን ፈጽመው የጠራበት ቀን ነው። ጻድቃንን የሚጠሉ ይጸጸታሉ። ዛሬ ጌታችን በወንጌሉ እንደተናገረ በየምኩራቦቻቸው ይገርፏችኋል፣ አሳልፈው ይሰጧችኋል። እናንተ ግን ሥጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ እንዳለ ዛሬ ድረስ በቅዱሳኑ ላይ በክፉ የሚነሱ ሰዎች እጅግ በርካታ ናቸው። በእምነት ስም እንኳ ሳይቀር የቅዱሳንን ክብር የሚያናንቁ፣ የቅዱሳኑን ክብር የሚንቁ ብዙዎች አሉ። መጽሐፍ ቅዱስ ሳይቀር ተቀይሮ በቅዱሳን ስም እነሆ ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም የሚለውን እንኳን ዛሬ ቀይረውት ዋጋ እንደሌለው አድርገው የሚያስቡ ብዙዎች አሉ። ጻድቃንን የሚጠሉ ይጸጸታሉ። ለምን? ጻድቃንን የመረጠው ሮሜ 8 ከ26 ጀምሮ እንደምናየው ቁጥር 28 ድረስ እንደተጻፈው፣ ከዛም ዝቅ ብሎ እነሆ እግዚአብሔር የመረጣቸውን ማን ይከሳቸዋል ብሎ እስከ ቁጥር 35 ድረስ ስትመለከቱ የመረጣቸው እግዚአብሔር ነው። 12ቱን ወደ እሱ ጠራ የሚለው የመረጣቸው እግዚአብሔር ነው። የልጁን መልክ እንዲመስሉ አስቀድሞ ወሰነ ብሎ የጠራቸው እግዚአብሔር ነው። ነቢያቱን የጠራ እግዚአብሔር ነው። ዘፍጥረት 20 ቁጥር 7 ነቢይ ነው ስላንተ ይጸልያል ያለው። በኢዮብ 42 ቁጥር 7 እናንተም ጸልዩ፣ ግን የኢዮብን ጸሎት ስለ እናንተ እቀበላለሁ፣ በመዓት እንዳላጠፋችሁ ስለ ኢዮብ ብዬ እምራችኋለሁ። ኢዮብ ስለ እናንተ ይጸልይ ብሎ ትእዛዝ የሰጠው እግዚአብሔር የመረጣቸው ናቸው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚከሳቸው የለም ማለት አይደለም፣ አለ። ከሳሽ ደግሞ ጠላታችን ዲያብሎስ ነው። ቅዱሳን የእግዚአብሔር ማደሪያ፣ ቅዱሳን የስሙ መገለጫ በእነሱ ላይ ሆኖ ድንቅ ነገር የሰሩ ናቸው። የጠራቸው እሱ ነው። የመረጣቸው እሱ ነው። ያከበራቸው እሱ ነው። ጻድቃንን የሚጠሉ ይጸጸታሉ። ኔሮን የሮማን ከተማ አቃጥሎ በክርስቲያኖች አሳቦ ብርሃነ ዓለም ቅዱስ ጳውሎስና ሊቀ ሐዋርያት ቅዱስ ጴጥሮስን ለመግደል ሲነሳ ሮማ ግማሽ በግማሽ ስትቃጠል የቤተ ክርስቲያን ታሪክ ተመልከቱ፣ የዓለምን ታሪክ እዩ። በቤተ መንግስቱ አናት ላይ ሆኖ ሙዚቃ ይጫወት ነበር፣ ቫዮሊን ይነፋ ነበር ኔሮን ቄሳር። ይህንንም በክርስቲያኖች አድርጎ ብዙ መከራ መጣባቸው። ቤተ ክርስቲያናችን ግን ዛሬም አለች። በራሳችንም ታሪክ አዎ ብዙ ቤተ ክርስቲያናችን ላይ የተቃጡ ዘመቻዎች አሉ። ቤተ ክርስቲያናችን ግን አለች። ካህናት ቢሞቱ ካህናት ተተክተዋል። ሐዋርያት ቢሞቱ ሐዋርያት ተተክተዋል። ክርስቲያኖች ቢሞቱ ክርስቲያኖች ተተክተዋል። መጽሐፍቶች ቢቃጠሉ ቢቆነጣጠሉ በቅዱሳን አባቶች ደግሞ እግዚአብሔር እውነተኛው መጽሐፍ አትርፎልናል። ጻድቃን የሚጠሉ ይጸጸታሉ። ዛሬ ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ታላቅ በዓል ነው። እንኳን ለዚህ የጾሙ ፍቻ ደረሳችሁ። የቅዱሳኑ በረከት በእኛ ላይ ይደር። ጻድቃንን የሚጠሉ ይጸጸታሉ። ጻድቃንን የምትወዱ ሁኑ እንጂ የምትጠሉ አትሁኑ። በዚህ አጋጣሚ ከጻድቃን ጋር ያልተስማማችሁ፣ ከቅዱሳኑ ጋር ሕይወት የሌላችሁ የዶኪማስን ሰርግ አስቡ። ጌታ አለ፣ እመቤታችን አለች፣ ደቀ መዛሙርቱም ተጠርተዋል። ወይናችሁ ባዶ እንዳይሆን፣ ጋናችሁ ባዶ እንዳይሆን ድንግል ለልጇ ትነግራለች። ቅዱሳኑ በዛሉ። ሁለቱን ዓሣና አምስቱን እንጀራ አስታውሱ። ባረከ። ለማን የሰጠው? ለሕዝቡ ሲያድል፣ አዎ ይቻላል፣ ማደል ይችላል። ለሐዋርያቱ ሰጣቸው፣ ሐዋርያቱ ደግሞ ለሕዝቡ። እግዚአብሔር በረከቱን በዚህ መንገድም ይሰጣል። ይህንን እወቁ። ጻድቃንን የሚጠሉ ይጸጸታሉ። ሰይጣን ይጠላቸዋል። ከሰይጣን ጋር ኅብረት እንዳይኖራችሁ ከጻድቃኑ ጋር ወዳጆቹ ነው፣ እግዚአብሔር ሾሟቸዋልና። እናንተን የሚነካ የዓይኔን ብሌን የሚነካ ነው ያለው ለዚህ ነው። ጻድቃንን የሚጠሉ ይጸጸታሉ። እግዚአብሔር በቅዱሳኑ በረከት ይጎብኛል። በቅዱስ ጳውሎስ መልእክት ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 8 ቁጥር 30 ላይ ያለውን ቃል እንመለከታለን። የእግዚአብሔር ረድኤቱ ከኛ ጋር ይሁን። ለእኔም ጥበቡን ለእናንተም ደግሞ የምትሰሙበትን አስተዋይ ልቡና እግዚአብሔር ያድላችሁ። ቅዱስ ጳውሎስ በዚህ መልእክቱ ላይ ሮሜ ምዕራፍ 8 ቁጥር 29 እና ቁጥር 30 ላይ የሚገልጽልን በተለይ ቁጥር 30 ላይ እንዲህ የሚል የእግዚአብሔር ቃል አለ። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። እዚህ ቃል ላይ ወሳኝ የምትመለከቷቸው አራት አብይ ቃላት አሉ። ወሳኝ አንደኛ ወሰነ፣ ሁለት ጠራ፣ ሶስት አጸደቀ፣ አራት አከበረ። እነዚህን ከቀጥታ ንባቡ ጋር ስትመለከቱት ምን አድርጎ ነው የሚያስቀምጠው? ከላይ ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ወሰነ ይልና እነዚህን የወሰናቸውን ወንድሞቹን ደግሞ እንዴት አድርጎ አስቀድሞ እንደወሰነ ይገልጽና ከዛ በኋላ አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻድቁን የአቡነ ገብረ መንፈስ ቅዱስን በዓለ ንግሥ ስናስብ ወይም ደግሞ የነቢያትን ስም ስንጠራ፣ የሐዋርያቱን ቅዱስ ስም ስናከብር፣ የሰማዕታቱን የዕለት ክብራቸውን ያረፉበትን ወይ የተወለዱበትን ድንቅ ተአምር ያደረጉበትን ቀን ስናከብር እግዚአብሔር ለኛ የሰጠን ትልቅ ስጦታና ጸጋ ስለሆነ ነው። በዚህ ቃል መሰረት በእርግጠኝነት ሁላችሁም ልብ ብላችሁ የምታዩት ነገር ምንድን ነው? እግዚአብሔር አስቀድሞ ነቢያቱን፣ ጻድቃኑን፣ ሐዋርያቱን ለሱ ባለሟሎች እንዲሆኑ እንደመረጣቸው እንዳከበራቸው እንደወሰነ ይናገራል። መጀመሪያ ወስኗል። እግዚአብሔር ለሱ የሚሆኑትን ቅዱሳኑን ያውቃቸዋል። የወሰናቸው እነዚህን ጠራቸው ይላል። ለምሳሌ ማቴዎስ 10 ከቁጥር 1 ስትመለከቱ፣ ሉቃስ 10 ላይ ስትመለከቱ 12ቱን ሐዋርያት ወደሱ ጠራ፣ 72ቱን አርድእት ወደሱ ጠራ፣ 36ቱን አንስት ወደሱ ጠራ። ወይም ደግሞ ብዙዎችን ሲጠራ በብሉይም በሐዲስ ኪዳንም ትመለከታላችሁ። አሁን እዚህ ጋር የቅዱስ ጳውሎስን ቃል እንግዲህ ልብ ብላችሁ እናንተም ተምራችሁ ሌላውንም የምታስተምሩበት ቃል ምንድን ነው? አስቀድሞ የወሰናቸውን ጠራቸው። ወስኗል፣ ጠራቸው። እነዚህን የጠራቸውን ቅዱሳን ምን አደረጋቸው? የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸውን እንደገና ምን አደረጋቸው? አከበራቸው። ልብ በሉ ወገኖቼ፣ ክርስቲያኖች ይህንን ትዕይንተ መዝገብ የምታዩ ሁሉ ልብ በሉ። የወሰነ ማን ነው? እግዚአብሔር። የጠራቸው ማን ነው? እግዚአብሔር። ያጸደቃቸው ማን ነው? እግዚአብሔር። ያከበራቸው ማን ነው? እግዚአብሔር። ለስም አጠራሩ ክብር ምስጋና ይግባው። ታዲያ እግዚአብሔር ወስኖ ከጠራቸው፣ ጠርቶም ካጸደቃቸው፣ አጽድቆም ካከበራቸው፣ ታዲያ እኛስ ስለምን አናከብራቸው? ስለምን ጻድቃን አንላቸው? ስለምንስ በምልጃቸው አንመካ? ምክንያቱም የልጁን መልክ እንዲመስሉ አስቀድሞ ወስኗል። ኢየሱስ ክርስቶስ የእሱን ጸጋ ክብር ሁሉ ለእነዚህ ደቀ መዛሙርቱ ሰጥቷቸዋል። አባ ሕርያቆስ በቅዳሴው ላይ በእመቤታችን ቅዳሴ ሀዳፌ ነፍስ መጨረሻ ላይ ምን ይላል? እንደርሱ ያለ ስልጣንን ሰጣቸው ይላል። ጌታችን በወንጌልም እኔ ከምሰራው በላይ ሁሉ ልትሰሩ ስልጣን አላችሁ ነው ያላቸው። ይህንን ስልጣን ሰጥቷቸዋል፣ ጠራቸው። ለምሳሌ ማቴዎስ 10 ወሰነ ይላል። 12ቱን ሐዋርያት ወደሱ ጠራ፣ አጸደቃቸው፣ ጻድቅ አደረጋቸው፣ ንጹሐን አደረጋቸው፣ ቅዱሳን አደረጋቸው። እኔ ቅዱስ ነኝና ቅዱሳን ሁሉ ያለ እግዚአብሔር ቀደሳቸው፣ አከበራቸው። ማለት በርኩሳን መናፍስት ላይ በአጋንንት ላይ ስልጣንን ሰጣቸው። ለዚህ ነው ቅዱስ ጴጥሮስ በጥላው ይፈውስ የነበረው። ለዚህ ነው ቅዱስ ጳውሎስ በልብሱ ቁጨት ይፈውስ የነበረው። ለዚህ ነው ዛሬ ነቢያትና ሐዋርያት የምንመካባቸው፣ እግዚአብሔር ዘንድ የሚያቀርቡን ባለሟሎች አማላጆቻችን ሁሉ እግዚአብሔር የሰጣቸውን ጸጋና ክብር እያወቅን የክብር ስግደት የምንሰግድላቸው። ለዚህ ነው ዛሬ ገብረ መንፈስ ቅዱስን የምናከብራቸው። ለዚህ ነው በምልጃቸው የምንመካው። ለዚህ ነው እግዚአብሔር በሰጣቸው ክብር የምንመካው። አቡነ ገብረ መንፈስ ቅዱስ ጻድቁ አባታችን ብንል ያጸደቃቸው እግዚአብሔር ነው። ተክለ ሃይማኖት ብንል እግዚአብሔር ነው። አቡነ አረጋዊ ብንል እግዚአብሔር ነው። አቡነ ጎርጎርዮስ ብንል እግዚአብሔር ነው። አቡነ ሀብተ ማርያም ብንል እግዚአብሔር ነው። ከነቢያት ብንጠራ ያጸደቃቸው እግዚአብሔር ነው። ነቢይ ነውና ስላንተ ይጸልያል ያለው ዘፍጥረት ምዕራፍ 20 ቁጥር 7 ላይ እግዚአብሔር ነው። በኢዮብ 42 ቁጥር 7 ላይ ኢዮብ ጻድቅ ነው፣ ስለ እናንተ ይጸልይ፣ እናንተም ጸልዩ፣ የእሱን ፊት ግን እቀበላለሁ፣ እምራችኋለሁ ያለው እግዚአብሔር ነው። ጴጥሮስን የጠራው እግዚአብሔር ነው። ጳውሎስን ያከበረው እግዚአብሔር ነው። ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል? ከሳሽ የለም ማለት አይደለም። ሰይጣን ይከሳቸዋል። ኢዮብን ሊከስ ቆመ። ሊቀ ካህናቱን ኢዮአስን በዘካርያስ 3 እንደምታዩት ሊከስ ቆመ። በኢዮብ ምዕራፍ 1 ቁጥር 1 እንዳያችሁት፣ አዎ ከሳሽ አለ። ግን ከሳሽ ዲያብሎስ ሁልጊዜ የረከሰ መንፈስ፣ የወደቀ መንፈስ ነውና ከእግራቸው በታች ይቀጠቅጡታል። እነ ቅዱስ ጊዮርጊስ አሰቃይተውታል። እነ አባ እንጦንስ እና አባ መቃርስ እና አባ ጳኩሚስ የአጋንንትን ኃይል ድል መጥተዋል። ሞይከነ እንጦኒ ሞይከነ፣ አሸነፍከን አሸነፍከን እስከሚል ድረስ ሰይጣን ለዘላለም አፍሯል። ስለዚህ ቅዱሳንን ማን የወሰነው ቅዱሳን እንዲሆኑ? እግዚአብሔር ነው። ማን የጠራቸው? እግዚአብሔር ነው። ማን ያጸደቃቸው? እግዚአብሔር ነው። ማን ያከበራቸው? እግዚአብሔር ነው። አንተ ትንሽ ሰው ስለምን ታዲያ ከቅዱሳን ትጣላለህ? ስለምንስ ክብራቸውን ትንቃለህ? ስለምንስ ስማቸውን በክፉ ታነሳለህ? አንተ ትንሽ ሰው ከክፋት ተመልሰህ የእውነትን መንገድ ያዛት፣ አለዛ ግን ከእግዚአብሔር ትጣላለህ። የወሰነ እሱ ነዋ፣ የጠራ እሱ ነዋ፣ ያጸደቀም እሱ ነው፣ ያከበረም እሱ ነው። እናንተም ኦርቶዶክሳውያን ይህን ክብራችሁን አውቃችሁ ዘወትር በቅዱሳን ምልጃ ስለምትመኩ፣ አዎ እግዚአብሔር ይወዳችኋል።
እግዚአብሔር ያከብራችኋል። እግዚአብሔር በእናንተ ደስ ይለዋል። ስለዚህ በጥፋት መንገድ ሄዳችሁ ከዚህ የወጣችሁ ግን ትመለሱ ዘንድ እግዚአብሔር ያዛል። አራት ነገሮች ልብ በሉ። አንድ፣ ወሰነ። ሁለት፣ ጠራ። ሶስት፣ አጸደቀ። አራት፣ አከበረ። ማ? እግዚአብሔር። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸው እነዚህን ደግሞ አከበራቸው። ሰማይና ምድርን የፈጠርክ የሰራዊት ጌታ እግዚአብሔር ሆይ፣ ስላንተ ደማቸውን ያፈሰሱትን፣ ስላንተ የተጋደሉትን ቅዱሳንን በገድላቸው በድርሳናቸው ያለውን ታሪካቸውን ተመልክተን በእነሱ አንተ እናመሰግናለን። አንተም በእነሱ ምልጃ ጎብኘን፣ አትለየን። የእናቴ ድንግል ምልጃም አይራቀን። በዓሉን ሁሉ ይባርክላችሁ፣ ሁላችንን ይቀድሰን። በመላው ዓለም ሁሉ ያላችሁ የጻድቁ የአቡነ ገብረ መንፈስ ቅዱስ በረከት በእናንተ ላይ ይደር። አጭር ታምር ነግሬያችሁ ልጨርስ። ስለ ጻድቁ አቡነ ገብረ መንፈስ ቅዱስ። አንዲት ሴት ነበረች። ልጇ ታሞ ሞተባት። ያንን ልጇን ይዛ የጻድቁ የአቡነ ገብረ መንፈስ ቅዱስ ዝክር በሚደረግበት ቤት ወስዳ እነሆ ለሳቸው በተደረገው ጸበል ጋን ውስጥ ልጇን ጨመረች። ሰው ሁሉ ጉድ እያለ የሞተውን ልጇን በዛ ውስጥ ጨምራ አቡነ ገብረ መንፈስ ቅዱስ ሆይ ልጄን አንሱልኝ ብላ ተማጸነች። ወዲያው ልጁ ድምፅ አሰማ። ይሄ ድንቅ ተአምር ነው። ይህን ድንቅ ተአምር በሁላችሁ ዘንድ ያድርግላችሁ። እግዚአብሔር ከእኛ ጋር ይሁን። ክብር ምስጋና ሁሉ ለሚችል ለእግዚአብሔር ይሁን። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
መልክዐ ገብረ መንፈስ ቅዱስ። ሰላም ለጽንሰትከ መሠረተ ነገር ወውጣኔ ወለልደትከ ሰላም በብስራተ መልአክ ሠናይ ቅኔ ገብረ መንፈስ ቅዱስ ጳውሎስ ሰባኬ ሃይማኖት ውስተ ኵርጓኔ ተማኅፀንኩ በኪዳንከ ከመ ኢይርአይ ኵነኔ ወበእንተዝ ኀሠሥኩ ኪያከ መድኃኔ። ሰላም ለዝክረ ስምከ ወለሥዕርተ ርእስከ ሰርጐ አባል ለርእስከ ሰላም ወለገጽከ ጽዱል ገብረ መንፈስ ቅዱስ ርድአኒ ወአድኅነኒ እምሀጉል ዝውእቱ ሰዓተ ተአምር ወኃይል ወዝውእቱ ጊዜሁ ለሣህል። ሰላም ለቀራንብቲከ ወለአዕይንቲከ ዓይነ ጥበብ ለአእዛኒከ ሰላም ለአእዛኒከ ሰማዒ አውያተ ኵሉ ምንዱብ ደክመኑ ክንፍከ ገብረ መንፈስ ቅዱስ ኪሩብ ለወልድከ እዙነ ልብ እመ ኢረዳእከኒ አብ እንዘ መጠነዝ አስቆቁ በገዓር ዕጹብ። ሰላም ለመላትሒከ ወለተጸፍዖትከ አእላፍ ለአእናፊከ ሰላም ዘምስለ ከናፍር ወአፍ እንዘ እሰምዕ ቃለከ ገብረ መንፈስ ቅዱስ መጽሐፍ ኢሐጸብኩ እግረ እንግድዓ ከመ አብርሃም ትሩፍ ወከመ ጊዮርጊስ ኢይሙት ጐየይኩ እምሰይፍ። ሰላም ለአስናኒከ ወለልሳንከ ቀዳሲ ዘምስለ እስትንፋስ ወቃል ለበልዔተ ጕርዔከ ተሐዳሲ ገብረ መንፈስ ቅዱስ ጸሊ ላዕለ ወልድከ አባሲ ምስሌከ ይቁም ለትጹን መምህረ ጰላሞን ፈላሲ ለአድኅኖ ነፍሱ ዘቆመ ለኃጥእ ብእሲ። ሰላም ለክሳድከ ወለመትከፍትከ ጸጓር ለዘባንከ ሰላም ወለአጽፍከ ክቡር ሕፀተ ነፍስየ ስረይ ገብረ መንፈስ ቅዱስ መምህር ዘይሰሪ አበሳ ቢጹ በተየውሆ ወፍቅር በዝ ዓለም እስመ ኀልቀ ኄር። ሰላም ለእንግድዓከ፣ ሰላም ለእንግድዓከ ወለሕፅንከ ምስለ አእዳው ዘምስለ መዛርዕ ወኵርናዕ ለእመታቲከ ምንትው ሙተተ ነፍስየ አሕዩ ገብረ መንፈስ ቅዱስ ሕያው ወቀስም ልብሳትየ ለሐዋርያት አበው ከመ ቀሰሞሙ ጰራቅሊጦስ ፄው። ሰላም ለእራኅከ ጕንደ አጻብዕ ወአጽፋር ምስለ ገቦ ወከርሥ ለሕሊና ልብከ ኄር ገብረ መንፈስ ቅዱስ አቡየ ዘወለድከኒ በፍቅር አድኅነኒ እምእዴሆሙ ለእለ ይዴገኑኒ ፀር አባ በጸሎትከ ወልታ ጽድቅ ሥሙር። ሰላም ለአማዑቲከ ወለንዋየ ውስጥከ እንግልጋ ለሕንብርትከ ሰላም ወለሐቌከ ጸዋሬ ጋጋ ገብረ መንፈስ ቅዱስ ጴጥሮስ ለቤተ ክርስቲያን ሠራዔ ሕጋ አስተምህር ሊተ ያምዕዘኒ እምቅንየተ ሰይጣን በሥጋ ጰራቅሊጦስ ኃያል ጰራቅሊጦስ ጸጋ። ሰላም ለአቍያጺከ ምስለ አብራኪከ ወአእጋሪከ ምስለ ሰኮና ወመከየድ ወአጻብዐ እግር ዘለከ ገብረ መንፈስ ቅዱስ ነግሀ ገብረ መንፈስ ቅዱስ ሠርከ አድኅነኒ እምአጽራርየ እለ ያፈቅሩ ሀከከ ከመ ኢያንሥኡ ብየ ምንሳዌ ወሀውከ። ሰላም ለአጽፋረ እግርከ ወለቆምከ አዳም ለመልክእከ ድግዱግ እምብዝኀ ትሕርምት ወጾም ገብረ መንፈስ ቅዱስ ንሥአኒ መንገለ ጽምው ገዳም ሊተሰ ያፈትወኒ ዓለም ከመ ታፈትዎ ለሕፃን እም። ሰላም ለፀአተ ነፍስከ ወለበድነ ሥጋከ ቅዱስ ወለግንዘትከ ካዕበ በመዓዛ ዕፍረት ወልብስ ገብረ መንፈስ ቅዱስ እምነ ሥጋ አመ ትወፅእ በነፍስ ወረዱ ይትቀበሉከ ምስለ ሊቆሙ ክርስቶስ አባ እንጦንስ ወአባ መቃርስ። ሰላም ለመቃብሪከ በመካነ ሐዋዝ ሃሌ ሉያ ወለትንሣኤከ ድኅረ ዘትከውን በዕለተ ምርያ ገብረ መንፈስ ቅዱስ ሞተከ ታብዕል ኢትዮጵያ ለጴጥሮስ በዓለ መርሆ ወለጳውሎስ ሐዋርያ ከመ ተዝካሮሙ ታብዕል ሮምያ። መጠነ 500 ምስለ ኍልቈ 62 ዓመታተ ገድል ዘቆምከ ለክርስቶስ በአፍቅሮቱ ገብረ መንፈስ ቅዱስ ዳህራዊ እምነ ቅዱሳን ተስዓቱ አባ አባ ጸግወኒ በረከተከ እፈቱ ወኢትመንኖ ለቃልየ ዝንቱ። በበዓለ አምላክ ጰራቅሊጦስ ዘያስተፌሥሕ አልባበ ወተዝካረ ዚአከ ካዕበ ገብረ መንፈስ ቅዱስ ጸዋዒከ እምጳውሎስ አሕዛበ ዘአስተየ ጽሙአነ ወርኁባነ አጽገበ በመንግሥተ ሰማይ ይነሥእ ዕሴተ ወዐስበ። 60 አናብስት ግሩማን ወ60 አናምርት ከመ ደቂቅ ይትለአኩከ ዘልፈ በብዙኅ ጻህቅ ገብረ መንፈስ ቅዱስ ወጣኒ ወፈጻሜ ጽድቅ አባ አባ ሰረገላከ መብረቅ ወአባ ስሙዐ ዜና በዓረብ ወሠርቅ። ስምዖን ወአቅሌስያ ዘነበሩ በንሂፋ በኃጢአ ውሉድ በከዩ መጠነ ዓመታት 30 ሥሉስ ቅዱስ ወነፍሑ በውስተ ከርሣ ተወልደ እምኔሆሙ ቀናኤ አናብስት 60 ከመ አምላኩ ዘይሰሪ አበሳ። ሰላም ለሀገሩ ሰላም ለደብሩ ወሰላም ለመቃብሩ ገብረ መንፈስ ቅዱስ አቡየ ለእግዚአብሔር ፍቁሩ ደመናት አንኰርኰሩ አዕዋፈ ሰማይ ዘመሩ በጊዜ ሞትከ መላእክት አንከሩ።